ነገር አስበህ እንደነበረ ነግረኸኛል። እና አሁን ያ ነገር እኔ እንዲቀር አልፈልግም።
አሁን እኮ ፍፄ ረፍዷል። ሁሉም ነገር ረፍዷል።
ዛሬ እንግዲህ በሀይሚ ቤት ቪዲዮ ተለቋል። ፍፄና ብሩክ መጥተዋል። ሀይሚዬ እንግዲህ ወደ ቡታጅራ ሄዳለሁ ያለችውን ሄዳለች ማለት ነው። ብሩክ ደግሞ አዲስ አበባ እንደቀረ ነው የሰማነው። በመጀመሪያ ብሩክ ጥፋት አጥፍተሃል ነው የምለው። እሱ ምንድን ነው አብረህ መሄድ ነበረብህ ወይም ደግሞ አትሄጅም ብለህ ማስቀረት ነበረብህ። ምክንያቱም አሁን በዚህ ሰዓት ሀይሚ ስለተናደደች በጣም ውስጧ ስሜት ሌላ የንዴት ስሜት ስላለባት አንተ ሀይሚ ለምታደርጋቸው ነገሮች አንተ ነገሮችን ማብረድ መቻል አለብህ። አብረ መሄድ ነበረብህ ወይም አትሄጅም ብለህ ማስቀረት ነበረብህ ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ፍፄ ዛሬ የመጣበት እጅግ በጣም አሪፍ ነው። ያ ማለት ምንድን ነው? ያው ሀይሚ ቡታጅራ ሄዳለች፣ እኔ እናንተ እዚህ ምን እንሰራለን መሄድ አለብን ብሏል ማለት ነው። እንግዲህ ፍፄ ያደረገው በጣም ደስ የሚልና ምርጥ ጓደኛ ነው እውነት ለመናገር ሁለታቸው እንዲለያዩ አንፈልግም። ማንም ቢሆን ሁለታቸው እንዲለያዩ አብረው እንዲለያዩ ሳይሆን አብረው እንዲመጡ ነው የምንፈልገው ማለት ነው። ስለዚህ ብሩክ ማለት ነው የፈለገ ነገር ቢሆን አንተ ሀይሚን በጣም የምትወዳት የምታከብራት ልጅ እስከሆነች ድረስ በዚህ በተፈጠረ በማይረባ prank ላይ እንደዚህ ሀይሚ ስለተቀየመች እሷ ለምታደርጋቸው ነገሮች አንተ ትዕግስት ኑሮህ አብረህ መሄድ ነበረብህ እውነት ለመናገር ብሩክ ማለት ነው። እና አንደኛ አንተ ወንድ ነህ፣ እሷ ሴት ልጅ ናት። የትኛውም ነገር ያኔ even እንኳን ብቻዋን ከሆነ የሄደችው የእውነት ስተተኛ ነው ብዬ ነው የማስበው። የፈለገ አልፈልግህም ብትልህ የፈለገ ነገር ብትልህ አንተ ወይ አብራ እንኳን አብራት እንድትሄድ እንኳን ካልፈለገች አትሄጂም ብለህ ማስቀረት ነበረብህ። ምክንያቱም አሁን ወደ ቡታጅራ መሄዷ ብቻ ሳይሆንም እዚህ ሄዳ እኮ ያን ያህል ሰላም ታገኛለች ማለት አይደለም፣ ግን ደግሞ ራሷን ማረጋጋት ስለፈለገች ነው። ስለዚህ even እንኳን ሴት ስለሆነች ብቻ አብረሃት መሄድ ነበረብህ ብሩክ። አሁንም ደግሞ መሄድ አለብህ ብዬ ነው የማስበው እውነት ለመናገር ምክንያቱም ፍፄ እንኳን እንሂድ ብሎ እንደዚህ ሲልህ በቃ ማለት ድርቅ ማለት የለብን ብሩክ። ማለት በቃ አንዳችሁ መሸነፍ አለባችሁ። ነገሮችን ማጥበብ መቻል አለባችሁ። ነገሮቹ በዚህ ልክ መስፋት አለባቸው ብዬ አላስብም። ሀይሚዬም ደግሞ ነገሮች እንዲሰፉ ቦታ አትስጭ ለማንም። ያኔ ማለት እናንተን የሚወዳችሁ ሰው ብዙ ሰው እንዳለ ሁሉ በቃ ማስጨነቅ ማሳሰብ፣ ኦዲየንስንም በዚህ ልክ ማስጨነቅ አለባችሁ ብዬ አላስብም። ነገሮችን ማጥበብ መቻል ነው ያለባችሁ። ሀይሚ አንቺ ብልሃተኛ ነሽ። ብልሃትሽን ደግሞ ለራስሽን ብትጠቀሚበት ደስ ይለኛል። ያ ማለት አንቺ ብሩክን በእጅሽ አድርገሽ የፈለግሽውን ነገር ማድረግ መብት አለሽ። ግን ደግሞ አሁን ላይ ሀይሚ ላይ የፈጠረባት ጥርጣሬ ነገር አለና እንግዲህ የሶሲና የብሩክ መገናኘት በጣም ስጋት ላይ ነው ያደረጋት ሀይሚ። ለዛ ደግሞ አንቺ ነገሩን አጥበሽ ቦታ መስጠት አልነበረብሽም። እሷን ማስወጣት ብቻ ነው ያለብሽ። Even እሷን እንኳን የምትጠረጥሪያት ከሆነ ማለት ነው። እና በእርግጥ ሰላም አለ ብዬ አላስብም በዚህ መካከል ማለት ነው። ማለት ሶሲ እንደዚህ ስለመጣች ነው ነገሩ የተበጠበጠ። አሁንም ቢሆን ብሩክ ተስፋ መቁረጥ የለብህም እንዴ አንተ ወንድ ልጅ ነህ። ወንድ ልጅ እኮ በቃ በምሽት እንኳን ተነስቶ በአቋራጭ ብዙ ሀገር ይሄዳል ይባላል። እና ስለዚህ ሲሆን አብረህ መሄድ ነበረብህ። Even እንኳን አብረሃት እንዳትሄድ እሷ ፈቃደኛ ካልሆነች እሷን ማስቀረት ትችል ነበረ። ቢሆንም ግን እንግዲህ ወይ ሳትነግረው ሂዳ ይሁን አላውቅም፣ ብቻ ብሩክ መሄድ አለበት ብዬ ነው የማስበው። የፍፄን ሀሳብ እኔ በጣም ነው የምስማማበት። ፍፄ ደግሞ በጣም እናመሰግናለን። ሁሉን ነገር ተናግሯል። ማለት በቃ የሰራነው ስህተት እንኳን prank ም ቢሆን እንደ ስህተት ከተቆጠረም እኛ ጥፋተኞች ነን፣ አጥፍተናል። ለዛ ደግሞ ይቅርታዋን እየጠበቅን ነበረ። ቢሆንም ግን ብትሄድም ችግር የለውም አንተ ያሰብከውን ነገር ማድረግ አለብህ ነው እያለው ያለ ፍፄ ማለት ነው። ነገር ግን ብሩክ ነገሩ ረፍዷል ይላል። እንዴ ብሩክ ምን ነክቶሃል እንዴ? እናንተ ያሰባችሁት ያቀዳችሁት እንደዚህ ባጭር ነው እንዴ መቀጨት ያለበት? እንዴ እናንተ እኮ በጣም ብዙ ዓላማ ያላችሁ ሰዎች ናችሁ። በነገራችን ላይ እኔ ከዚህ በኋላ ብሩክን ፍቅርህን ግለጽላት፣ ለምን እንደዚህ ለምን እንደዚህ ለምን አታደርግም አይደለም። ምክንያቱም የሰው ልጅ የሚያደርገው በፍላጎት ነው።
ምንም በሰው ግፊት አይደለም እውነት ለመናገር እና በጣም ብዙ ጊዜ ተብሏል። በጣም ለምን ፍቅርን አትገልጽላትም ተብሎ በጣም ብዙ ጊዜ ተነግሯል። ለዚህ ፈቃደኛ ካልሆነ ማለት ዝግጁ ካልሆነ ምንም ማድረግ አይቻልም። ስለዚህ ሁለታቸው ተመካክረው የሚቀጥሉበትን መንገድ ልክ እንደ ድሯቸው አብረው እንዲመጡ ብቻ እንፈልጋለን ማለት ነው። ያ ማለት በቃ የሰው ልጅ በፍላጎት ነው፣ እኛ አስገድደን አይደለም ፍቅሩን የሚገልጽላት። ግን ደግሞ ከሚያደርጉት አንፃር በሚዲያ ስናያቸው እንደሚዋደዱ ብሩክንም እንደሚሳሳላት እንደሚወዳት እሷም እንደምታፈቅረው ነው የምናይ። ከዚህ አንፃር ደግሞ ለሁለታችሁ ዋስትና የሚሆን ለሀይሚ በተለይ ለሀይሚ ዋስትና የሚሆን ለምንድን ነው ፍቅሩን የማይገልጽላት እያልን በተደጋጋሚ ተናግረናል። ነገር ግን በእኛ ግፊት ደግሞ የማይሆንም ነገርም ስለሆነ ራሱ አስቦበት ስለሆነ አሁን ጭራሽ እንዲሁም ብሩክ ለነገሮች ላስብበት ብሏል። ሲጀመር ቡታጅራ ለመሄድ ይሄ ምንም ማሰብ አያስፈልገውም። ማሰብ የሚያስፈልገው ሌላ ነገር ነው እንጂ አንተ ቡታጅራ መሄድ ከፍሴ ጋር ምንም ይሄ ማሰብ ራሱ አያስፈልገውም ብዬ ነው የማስበው። ብሩክ ምንም ጊዜ ራሱ አያስፈልገውም። ይሄ ማለት ነገ ከነገ ወዲያ ብለህ የምታምሰለስለው ነገር ሳይሆን በቃ ሰይጣንን ስበረው። የእውነት ነው የምላችሁ። በቃ ማለት ለሰይጣን ቦታ አትስጡ። በመሀላችሁ ትልቅ ክፍተት እንዲፈጠር አታደርግ ብሩክ። ይሄ ሁሉ የመጣው prank ም ቢሆን አንተና ፍፄ በሰራችሁት prank ነው አይደለ መዘዙ የመጣው። ስለዚህ እሷም በእርግጥ በፊት prank አድርገዋለች፣ ግን ደግሞ ይሄ በቃ በጣም ሀይሚኔን ጎርቶኛል ካለች ይሄ እንደ ጥፋት ሆኖም እሷን ጎርቷት ከሆነ ብሩክ በቃ መወጣት አለብህ ኃላፊነቱን ማለት ነው። ቢያንስ እንኳን ወደ ድሯችሁ መመለስ መቻል አለባችሁ። አሁን ብሩክ ምንድን ነው እያለ ያለው? በእኔ ላይ እምነት የላትም፣ አላምንህም ብላኛለች፣ እጠራጠርሃለሁ ብላኛለች፣ እኔን አታውቀኝም ነው ወይ ነው የብሩክ ደግሞ። አሁን እኮ ሁለታችሁም ጋር እውነት አለ፣ ሁለታችሁም ጋር ስህተት አለ ብዬ አስባለሁ። ግን ደግሞ ስህተትን በስህተት አይደለም ማረም ያለባችሁ፣ አንዳችሁ መሸነፍ አለባችሁ። ብሩክ አንተ በቃ መሸነፍ አለብህ። በቃ ማለት አንድ ያስከፍታችኋታል። ይሄ ደግሞ የተከፋችሁ የተሰበረው ልቧ እንዲመለስ አንተ በትክክለኛው መንገድ ሄደህ ይቅርታ መጠየቅ መቻል አለብህ። በመልካም ነገር የሆነ ነገር እንኳን ይዘህ ማለት ነው። እና በዓልን ደግሞ አብራችሁ እንድታከብሩ አብራችሁ እንድትሆኑ ምኞታችን ነው ማለት ነው። ስለዚህ ብሩክ አንተ ቡታጅራ ለመሄድ ምንም የሰው ግፍፊት ምንም ነገ ዛሬ የሚያስብል ነገር የለም። እውነት ለመናገር ይሄ በጣም ቀላል ነው። ቡታጅራ እኮ ቤተሰብን ለመጠየቅ ራሱ የምትሄድበት ነው። ይሄ ነገር ያው ማለት እሷ ብቻዋን ስለሄደች አሁን እኔ ብሄድ አትቀበለኝም አትፈልገኝም ነው እያለ ብሩክ ያለው። ሀይሚ ደግሞ ያው ስትናደድ አንዳንዴ የምትወስነው ውሳኔ ለራሷ ነው እና ያ ደግሞ ማለት ትመለሳለች ለማለት ፈልጌ ነው። ስለዚህ ብሩክ የፍፄን ሀሳብ ተቀብለህ ምንም ጊዜ ሳትሰጥ ነገ ዛሬ ሳትል ምንም comment ም አያስፈልገውም ማለት ነው። ሄደህ ሀይሚን ማረጋጋትና ቢያንስ እንኳን ጊዜ ስጧት። በቃ አንድ ቀን አግኝታችኋት አንድ ቀን ጊዜ ስጧት። ብቻ ግን እናንተ ከጎኗ ሁኑ። ቡታጅራ ሄዳችሁ እሷ ስለከፋት በሰላም ቢሆን እኮ ለምን አንድ ሳምንት አትቀመጥም? ቡታጅራ ችግር የለውም። የእሷ ፈቃድ ከሆነ የእሷ የትምህርት ጊዜዋ ምንም ችግር ከሌለው ቡታጅራ ብትቀመጥ እኮ ችግር የለውም። ግን አሁን እሷ ሰላም አታ ነው የሄደችው፣ በሰላም አይደለም። ይሄን ደግሞ ብሩክ ማስተካከል መቻል አለብህ። ማንም ሰው ሂድም ማለት የለበትም ራስህ ማለት ነው። ራስህ ምንም comment አስተያየት ሳትቀበል በቃ መሄድ አለብኝ ብለህ ይሄን ነገር ማስተካከል መቻል አለብህ ብሩክ ነው የምለው። ምክንያቱም ነገሩ መስፋት የለበትም። ሀይሚ ባትሄድ ደስ ይለኝ ነበር ማለት ነገሩ እስከሚስተካከል እስከሚታረቁ በሰላም እስከሚመጡ ባትሄድ ደስ ይለኝ ነበረ። ግን ከሄደች ደግሞ ችግር የለውም። በቃ ወንድ ልጅ ናችሁ እናንተ ሂዱ፣ ብሩክ ሂድ በቃና ነገሩን ወደ ሰላም ማምጣት መቻል አለባችሁ። ለተፈጠረው ነገር ሁሉ የፈለገ ስህተትም ይሁን prank ም ይሁን ይቅርታ ጠይቅ ብሩክ፣ በትልቁ ይቅርታ ጠይቀህ ሀይሚ ወደ ነበረችበት እንድትመለስ ለትምህርቷም ራሱ በቃ ምንም lose እንዳታደርግ ማለት ሰላሟን ማግኘት አለበት። እውነት ለመናገር ሀይሚ በጣም ብዙ ነገር እንትን ብላለች። ለብሩክና ለሀይሚ አንድ ላይ ለመሆን እዚህ ላይ ለመድረስ በጣም ብዙ ነገር ዋጋ ከፍላለች ሀይሚ። ባለፈውም ተናግሬያለሁ፣ መድገም አልፈልግም። ሁላችሁም ተጋግዛችሁ ተባብራችሁ ብሩክና ሀይሚም ተባብራችሁ ተጋግዛችሁ እዚህ ጋር ደርሳችኋል። በመረዳዳት ቪዲዮ በመስራት በማደግም ብቻ ሳይሆን ሀይሚ ከትምህርት ከዩኒቨርሲቲ የቀረችው አዲስ አበባም የመጣችው እንዴ ሀይሚ እኮ አንተ ስትመጣ እኮ ራሱ ብድግ ብላ ነው የመጣች። ታዲያ ሀይሚ አሁን ከፍቷት ስትሄድ አንተ ምንም ጥያቄ ውስጥ ራሱ አያስገባውም። ብሩክ መሄድ አለብህ እውነት ለመናገር። ስለዚህ ነገሩ ሰላም ይሆናል ብዬ አስባለሁ። ፍፄ ደግሞ አንድ ባንድ ሁሉንም ነገር ተናግሯል። ፍፄ እናመሰግናለን። ሁለተኛ ስህተት መስራት የለብህም፣ መሄድ አለብን ነው ያለው። ያሰብካቸውን ነገሮችም ለሀይሚ እንድታደርግ እፈልጋለሁ ብሎታል። ብሩክ ግን በውስጡ ደግሞ የሆነ ቅራኔ ፈጥሮበታልና ረፍዷል እያለ ነው። ለሁሉም ነገር ረፍዷል እያለ ነው። እንግዲህ ሀይሚ ባለፈው ጊዜ ስጪው ስንል የነበረ ለዚህ ነበር። ማለት ሀይሚ ወደ prank እንድትገባኛ አልፈለግንም ነበር። ግን ደግሞ በቃ ማለት መበቀል አለባት፣ ብድሯን መመለስ አለባት የሚባል ነገር ስለነበረ ሀይሚ ደግሞ ብድሯን ለመመለስ ገባች። ነገሩ ተባባሰ። አያችሁ፣ እዚህ ላይ ነው ችግሩ። በቃ ነገርን በነገር አይደለም መመለስ ያለብን። አሁን prank ያን ሁላ ልቧ ተቆርጦ እንደገና ደግሞ እሷ መልሳ ለመበቀል ስትል የባሰ እሷ ተጎዳች። ግን ብሩክ prank እንዳደረጋት ነገሩ ተቋጭቶ ብሩክ በመልካም ነገር ይቅርታ ጠይቋት ከዚያ በኋላ የሆነ ቦታ ሄደው ተዝናንተው አይምሯቸውን አድሰው ከዚያ በኋላ prank ኡን ሀይሚ መቀጠል ትችል ነበር፣ ነገሩ ተረሳስቶ ማለት ነው። ግን ደግሞ እኛ በቃ ከባድ ነው ማለት ብዙዎቻችን ሁላችንም የምንሰጠው አስተያየት የተለያየ ነው እና ምንም ማድረግ አይቻልም። እንግዲህ ሁሉም ነገር ለመልካም ይሆናል ብዬ አስባለሁ። መቼም ቢሆን ግን ሁለታቸው የሚለያዩ አይመስለኝም፣ አይለያዩም። እንዴ በእንደዚህ በተራ prank ማ እንዴት ነው ይሄን ሁሉ ጉዞ ተጉዞ መታችሁ እዚህ ጋር ደርሳችሁ የምትለያዩት? ኧረ በጣም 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 የእውነት እናንተ መለየት የለባችሁም። ይሄ በጣም ቀላል ነው። አሁን ትልቁን ሚና መጫወት ያለበት ብዬ የማስበው ብሩክ ነው። በቃ የፈለገ ነገር ቢኖር፣ የፈለገ ብታስከፋ፣ የፈለገ ነገር ብትልህ ነገሩን ማስተካከል ያለበት ብሩክ ነው። በቃ ምክንያቱም መንስኤው እናንተ ያመጣችሁት prank ስለሆነ ሂደህ ይቅርታ ጠይቀህ በቃ ቢያንስ ከጎኗ ሆነህ የተወሰነ ቀን ከቤተሰብ ጋር አርፋ ከዚያ መመለስ ትችላላችሁ ማለት ነው። ስለዚህ ብሩክ